ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ የሀገሬ ልጆች፣ ሰላማችሁ በያላችሁበት ይብዛ። ዛሬ እንግዲህ የመጣሁት ድጋሚ በባንክ ማን ነው በ cupcake አሰራር ነው። ያው እንደተለመደው ተመሳሳይ ነው የተጠቀምኩት። የባለፈውን ቪዲዮ በደንብ ስላላያችሁት እስቲ ይሄንን ደግሞ ልታዩት ትችላላችሁ በማለት ነው። እንግዲህ የተጠቀምኩት እንደምታዩት አራት እንቁላል ነው። 1 cup ስኳር ተጠቀምኩኝ። ከዛ ቫኒላ አርጌ መታለው ማለት ነው። ዘይት 1 cup ነው የምጠቀመው። 1 cup ዘይት እጠቀማለሁኝ። እቃዬ ግማሽ ግማሽ ስለሚይዙ ነው ሁለት ያረኩት። ያው እንደ ባለፈው ማለት ነው። ባለፈውም እንደዚሁ ነው የሰራሁት። ለማንኛውም ዛሬም ደግሞ የባለፈውን ካላያችሁት የአሁኑን እንድታዩት በማለት ነው የሰራሁትና ተመሳሳይ طريقة ነው። ከባለፈው ምንም የተለወጠ የለውም። ባለፈውን ያላያችሁት ድጋሚ ወደዚህ መታችሁ ካያችሁት የተጠቀምኩት አራት እንቁላል፣ 1 cup ስኳርና 1 cup ዘይት ነው። ቫኒላ ጨምሬበታለሁ። ያው እንቁላል ስናረግ ቫኒላ ኬክ ላይ የማይቀር ነገር ስለሆነ ማለት ነው። እንዲህ እንዳለ ለአንድ ለ10 ደቂቃ በደንብ ከመታወት በኋላ፣ መጀመሪያ እንቁላሉን ለ5 ደቂቃ በደንብ መትቼ ከዛ ዘይቱን መታለሁ። አንድ ላይ ለ10 ደቂቃ በደንብ ከመታወት በኋላ ክሬም ሲሆን ወተት ጨምርበታለሁ ማለት ነው። ወተት የምጠቀመው 1 cup ነው። ግማሹን cup አሁን ጨምራለሁ። ከዛ በኋላ ያዘጋጀሁት ዱቄት አለ። እሱን እነፋና አንድ ማንኪያ baking powder አድርጌ፣ 1 ማንኪያ baking powder አድርጌ ዱቄቱን እጨምራለሁ። እንደምታዩት ዘይቱን ጨምሬያለሁ። ዘይቱን ከጨመርኩ በኋላ በደንብ ለአንድ ለ5 ደቂቃ በደንብ መታውና creamy ሲሆን ወተቱን እጨምራለሁ ማለት ነው። ወተቱን ከጨመርኩ በኋላ ደግሞ እቺን የምታያትን ግማሽ ጨመርኩኝ። ግማሽ cup ወተት ጨመርኩ። ግማሽ cup ወተት ደግሞ በኋላ ጨምራለሁ ማለት ነው። እዚህ ላይ ትንሽ የጨውና baking powder ጨመርኩኝ። ይሄን የማሳያችሁ ካካኦ በኋላ መጨመረው ነው፣ አሁን አይደለም። አሁን የምጨምረው baking powder እና ዱቄቱን ብቻ ነው የምጨምረው ከጨው ጋር። ጨው ምንጊዜም ኬክ ስትሰሩ ትንሽ የጨው በተን ታረጋላችሁ ማለት ነው። ጨው ከዛ ዱቄቱን በደንብ ከነፋውኝ በኋላ አዋህጄ፣ መጀመሪያ የምሰራው ነጩን ነው፣ አዋህደዋለሁ ማለት ነው። ዱቄቱን እንዲህ እያረኩኝ ቀስ እያልኩ እነፋና ሁሉንም ዱቄት ነፍቼ ከጨረስኩ በኋላ አዋህደዋለሁ። እንደምታዩት ማለት ነው። አዋህደዋለሁ። ዱቄቱን በደንብ አዋህደዋለሁ። ከጀርባዬ ላለው ድምጽ በጣም ይቅርታ ጠይቃለሁ። ይሄን ካካኦ ደግሞ የማደርገው አሁን አይደለም፣ በኋላ ነው። እሱንም መንፊያ ላይ 2 ማንኪያ ካካኦ አድርግና መጀመሪያ ግን ይሄን የነጩን እጨርሳለሁ ማለት ነው። የነጩን ከጨረስኩ በኋላ ያው ያኛው color ስለሆነ ቀስ ብዬ አድርገዋለሁ፣ በሚቀጥለው አድርጋለሁ ማለት ነው። አሁን አንደኛው የመጀመሪያው ሳንያ በነጭ ይሞላል። ወረቀቱን አድርግና ከዛ አንዳንድ ማንኪያ እያረኩኝ በመጠኑ ካነሰም እጨምራለሁ። ከበዛም በጣም ትልቅ የሆነና ዝርክርክ ብሎ እንትኑን ይይዝባችኋል። በመጠኑ አድርጋችሁ ታረጋላችሁ። ግን ምን ጊዜም 24 ነው የሚወጣው። ምን ጊዜም እንደዚህ ስሰራ 24 ነው የሚወጣው። እና እንደዚህ እያረኩኝ ቀስ እያረኩ በአይስክሬም ማንሻ በሚመቻችሁ መጠቀም ትችላላችሁ። በአይስክሬም ማንሻ ነው እኔ የተጠቀምኩት። በአይስክሬም ማንኪያ ነው የተጠቀምኩት። ከዛ እንደዚህ እያረኩኝ ከሞላው በኋላ ቸኮሌት ካለኝ ቸኮሌት ጨምራለሁ፣ ከሌለኝም ግን مش لازم ካለኝ እጨምራለሁ፣ ከሌለኝ ደግሞ እንደዚሁ እከታለሁ ማለት ነው። እኔ ግን ስላለኝ ቸኮሌት ጨምራለሁ። ያለኝ ቸኮሌት brown ቸኮሌት ነው፣ እሱን እጨምራለሁ። ከዛ 180 ላይ በተዘጋጀ ለ30 ደቂቃ አስገባለሁ ማለት ነው። ከ30 እስከ 40 ደቂቃ cupcake ቶሎ ይደርሳል። ከ30 እስከ 40 ደቂቃ እያየሁ አጠፋዋለሁ ማለት ነው። እኔ dark chocolate አለኝ። Dark ቸኮሌቱን እጨምራለሁ እዚህ ላይ ማለት ነው። እንደምታዩት dark ልጆች ሲሆኑ በጣም ቸኮሌት ስለሚወዱ እዚህ ላይ ሲሆን ደስ ይላቸዋል። ልክ በቃ ሱቅ ላይ እንደምታዩት ማለት ነው። ሱቅ ላይ እንደሚሸጠው። ለድምጼ ይቅርታ በጣም ጠይቃለሁ። ሰዓቱ ነው በጣም ሙቀት ስለሆነ በጣም ድምጽ እንትን ይላል፣ ያደክማል። እዛ ነውና ለድምጼ ይቅርታ ጠይቃለሁ። ከኋላዬ ደግሞ እንትን አለ። የቀረው ላይ ደግሞ እንደምታዩት ይሄኛውን ፎረን ውስጥ አስገባውኝና ቅድም 2 ማንኪያ brown ያደረኩትን እንደምታዩት ወተቱን ትንሽ ጨምራለሁ። ወተቱን ግን እያየው ነው፣ ሙሉ መጨመር የለብኝም። ከዛ አይቼ ከቀጠነ አንድ ሁለት ማንኪያ ዱቄት እጨምራለሁ ማለት ነው። ከቀጠነብኝ አንድ ሁለት ማንኪያ ዱቄት እጨምርና balance አድርጋለሁኝ። እንደምታዩት ይሄ brown ሆነ ማለት ነው። ቆንጆ አይነት brown ነው የሚሰጠን እና ልስልስ ያለ cupcake ነው ደግሞ ልስልስ ያለ cupcake ነው። በጣም ፈጣን ነው። ልጆች በጣም ይወዱታል። በፍጥነት የሚሰራ ነው። እንግዲህ በአንድ ሰዓት ውስጥ ሁለት 24ቱን የተወሰኑ ልጆች ትመልሱበታላችሁ ማለት ነው። ከዛ ዱቄቱን የጨመርኩበት ምክንያት ወተቱን ሙሉውን ግማሽ ስለጨመርኩኝ ቀጠነ ማለት ነው። ለዛ ብዬ ነው የጨመርኩት። ከዛ የምታዩትን በደንብ ካዋሃድኩኝ በስፓቹላ በደንብ አዋሃድና ከዛ ሌላ ያዘጋጀሁትን ደግሞ ሳህንያ አምጥቼ ወረቀቱን አደርግና ከዛ በወረቀቱ፣ እውነት ድምጼ በጣም ነው ያነሰው አይደለም? ምን ላድርግ፣ ሙቀቱ እኮ ነው ድክም አድርጎናል ሙቀቱ፣ ለዛ ነው። እና የሚቀጥለውን በዚህ መልኩ አደረኩኝ፣ ቡኒውን በዚህ መልኩ አደረኩኝና አስገባሁኝ ፎረን ውስጥ። ይሄኛው አሁን ሲበስል ታዩታላችሁ። ቆንጆ ሆኖ ነው የወጣው። እዚህም ላይ እንደምተለመደው ቸኮሌት አደርጋለሁ። ቸኮሌት ስላለኝ ነው፣ ባይኖረኝም ችግር የለውም። Brown cupcake ቸኮሌት አደርግበታለሁ። የቅድሙን ቸኮሌት እዚህም ላይ ጨምራለሁ። ልክ የባለፈው አይነት አሰራር ነው፣ ምንም ለውጥ የለውም። እንደምታዩት እዚህ ላይም አሁን 6 ነው የመጣው። ቅድም ማነው እዚህ ላይ 12፣ እዛ ላይ 12፣ ስንት ሆኗል ማለት ነው? 24 24 ሆኗል ማለት ነው። እንደምታዩት እጨምርና ያኛው ሲወጣ ይሄኛውን አስገባለሁ ማለት ነው። ቻናሉን subscribe አድርጉ፣ like አድርጉ፣ share አድርጉ። እንደምታዩት በቆንጆ ሁኔታ ነው ጥሩ ሆኖ ነው የበሰለው። ትንሽ ሊጥ በዛ አድርጌበታለሁ። ቢሆንም ብዙ እንትን ያለ ነገር የለውም። ቆንጆ ሆኖ ነው የወጣው እና ቆንጆ ሆኖ ነው የወጣው። ብዙም እንትን ያለው ነገር የለም። አሪፍ ሆኖ ነው የወጣልኝ እንደምታዩት። ከዛ ወደ ማቅረቢያው ሳህን አድርጋለሁ ማለት ነው። ቆንጆ ሆኖ ነው የወጣው። በጣም አሪፍ ተወዳጅ cupcake ነው። እያንዳንዳችሁ ሞክሩት። ከዛ ደግሞ ቡኒው በዚህ መልኩ ደረሰ ማለት ነው። ከዛ ቡኒው በዚህ መልኩ ደረሰ። እዛ ላይ ዝርጥጥ ያለው በምን እንደሆነ ታውቃላችሁ? ከላይና ከታች ነው cupcake የሚደረገው በብዛት ከላይና ከታች ሲሆን በጣም አሪፍ ነው። ከታች ስላረኩት ከላይ ከታች እየነፋ ሲሄድ ነው እንትን ያለው። ለ cupcake ከላይና ከታች መሆኑ በጣም ወሳኝነት አለው። በዚህ ማየት ትችላላችሁና ይሄኛው አሁን ምንም ሳይዝረከረክ ቆንጆ ሆኖ ነው የበሰለው። እንደምታዩት አሪፍ cupcake ነው የሆነው። እና ቻናሌን እየገባችሁ subscribe አድርጉ፣ like አድርጉ፣ share አድርጉ። ሌላም ልሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉ። ደግሞ እያያችሁ ጫፏን ጀምራችሁ ትወጣላችሁ። ሁላችንም ግን ለምንድን ነው ለወሬ የምንሮጠው? ለወሬ ከምንሮጥ እንደዚህ የሚሰራውን ነገር ቆም ብለን አይተን ከዛ በኋላ እኛም ብንሞክር እኛንን ተጠቃሚዎች የምንሆነው እንጂ ሌላ ሰው አይደለም። እኔ ምናልባት ቪዲዮ ሲታይልኝ ተጠቃሚ ልሆን እችላለሁ፣ ግን እዚህ ጋር ለእናንተ በማሳይበት ሰዓት ደግሞ የራሴንም እውቀት እያሻሻልኩኝ እያበለጸኩ ነው የሚሄደው ማለት ነው። ስለዚህ ገብታችሁ ቻናሉን ስታዩ share፣ like፣ comment መስጠታችሁን አትተዉ ማለት ነው። የዛሬው cupcake ይሄን ይመስላል። እንግዲህ ቤቱን subscribe ያላደረጋችሁ subscribe አድርጉ። በዚሁ እግር ወደ አንድ ሰዓት ያህል በዚሁ ይሄን ጀምሬ እስክጨርስ ድረስ የሚገርማችሁ ቲክቶክ ላይ live ነበርኩኝ፣ በሌላ ማለት ነው የማሂ እናት በሚል ቲክቶክ ላይ live ነበርኩኝና live ላይ በጣም ብዙ አረቦች እንደባለፈው ፈጣይሮን ስጋግር እንደነበሩት ማለት ነው። በጣም ብዙ አረቦች እየመጡ እያዩ ምናምን ነው የሚሄዱትና እናንተም እየመጣችሁ እያያችሁ ሂዱ። ምንም ማለት አይደለም፣ ትጠቀሙበታላችሁ፣ አትጎዱበትም፣ ታተርፉበታላችሁ። እንደዚህ አይነት ነገር ላይ መዋል። ሌላ ቦታ ስትሄዱ ቢያንስ ጭንቅላታችሁን ታቆሽሻላችሁ። እዚህ ግን ቢያንስ ሙያ ትለምዳላችሁ። ከእናንተ የተሻለ ነገር ካያችሁ ትወስዳላችሁ። ከእናንተ ካልተሻለ ደግሞ የኔን አሰራር ትገመግማላችሁ ማለት ነው። ስለዚህ ለማንኛውም subscribe ማድረጋችሁን እንዳትረሱ። ስለ ድምጼ በጣም በጣም ይቅርታ ጠይቃለሁ። ስለ ድምጼ በጣም አንሷል ይገባኛል። ሰዓቱ ነው፣ በጣም ኃይለኛ ሙቀት ነው። ወደ ውጭ ወጥቼ ስለመጣሁኝ ነው። ደግሞ በዛ ላይ ደግሞ አሁን ትንሽዬ የቀን እንቅልፍ አለችብኝና እሷን ተኝቼ እስክጨርስ ድረስ እንትን ይለኛል ማለት ነው። እና አመሰግናለሁ። ተባረኩ።